ተሰዳ ሰው ሀገር ላይ ነው ያለችው እና እኔ ልጆችን
ዙሪያት የኢትዮጵያ ሕዝብ ብቻ ነች 20 ዓመት ሙሉ ደሞዝ አይከፋትም እየተሰቃየች ያለችው። እባካችሁ duet share አድርጉት። እናት አባት ረስታለች። ሁሌ ነው የምታለቅሽዋ፣ ሁሌ ነው የምታለቅሽው።
አገር ቤት መግባት አልፈልግም፣ እባካችሁ ወገኖች እርዱኝ። ልጆቼን ካርጎ አድርጌ እኔ እዚሁ ሆኜ ላሳድጋቸው። እናቴ ተፈናቅላ በስደት ላይ ነው ያለችው። እንደዚሁም በጣም ምስኪን ድሃ ናት ትላለች እህታችን በምስሉ ላይ የምትመለከቷት ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ቤተሰቦች ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እናንተም በያላችሁበት ዓለም ቅርንጫፍ ሰላማችሁ በክርስቶስ ብዝት ትርፍርፍ ማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ አንዲት እህታችን ያው ሳውዲ አረቢያ ላይ መንታ ልጆች ወልዳ እንግዲህ አሰሪዎቿ ከቤት አውጥተው ጥለዋት ያለችበትን ሁኔታ ምን ይመስላል የሚለውን፣ እንደዚሁም ደግሞ እዚያው ሳውዲ አረቢያ ላይ ለ12 ዓመት ያለ ደሞዝ የሰራችው እህታችን አሁን ያለችበትን አሳዛኝ ሁኔታ አብረን እናያለን ማለት ነው። ቪዲዮውን ሲጀምሩ በ like ጀምሩ። ለቤት አዲስ ከሆናችሁ ቤተሰብ ሁኑ እላችኋለሁ። እንግዲህ ወደ መጀመሪያው ጉዳያችን ስናቀና ያው ይህች እህታችን እንግዲህ በሳውዲ አረቢያ ላይ ፍቅረኛ ይዛ ያው ከፍቅረኛዋ ጋር እንደ ማንኛውም ሰው ግንኙነት ታደርጋለች። ያው እርግዝና ይፈጠራል። እሷ ግን አላወቅኩም ነው የምትለው። ያው ልትወልድ አካባቢ ነው ያወቀችው። ያው ሲወለድም እንግዲህ መንታ ልጅ ይሆናል። አሰሪዎቿም ያው በ15 ቀኗ አውጥተው ይጥሏታል ማለት ነው በር ላይ። በጣም የሚገርም የእግዚአብሔርን ተአምር ነው ያየሁት በዚች ልጅ ላይ። እንግዲህ አስቡ፣ የ15 ቀን እርጥብ ልጆች፣ ገና ምንም ያልጠነከሩ ልጆች ይዛ ለ11 ቀን ተጉዛ ጅዳ እንደገባች ነው እየተነገረ ያለው። በጣም ይገርማል። ተአምር ነው እውነት ለመነጋገር ማለት ነው። አንደኛ እሷም ገና አልጠነከረችም ወገቧ። እንግዲህ ሴት ስትወልድ ታውቃላችሁ፣ በሀገራችን በጣም ገንፎ፣ አጥሚቱ፣ እንደገና በግ የሚታረዳል፣ ብዙ ነገር ነው፣ ብዙ እንክብካቤ ነው የሚደረገው። እና እንግዲህ አይ ስደት ይሄኔ በሀገራችን ቢሆን አንድ የሆነ ሰው አይጨክንባትም ነበር ማለት። የሰው ሀገር እንግዲህ ተመልከቱ። እኔ በሰው ሀገር ሆናችሁ ግን የምታገቡ ሰዎች ግርም ትሉኛላችሁ። ማለት ለማግባት ነው እየመጣ ነው፣ አላማ የለንም ወይ ስንመጣ ማለት ነው። የራሳችን እኮ አላማ እኮ አቅደን እኮ ነው የመጣ ነው። ወንድ ቸግሮን ነው ወይ? ኧረ ስንት ቆፍጠን ያለ ወንድ እኮ አለ ሀገራችን በእውነት ስንትና ስንት ማለት ነው። እንዲሁ ሳውዲ አረቢያ መጥቶ እንዲሁ ለራሱ የራሱን ሱሪ መታጠቅ የማይችል ገና ለራሱ ችግረኛ ላይ ተለጠፈ እንደገና ሌላ ችግር። በእርግጥ አሁን ይቺ ልጅ ሲፈቃቀሩ መጀመሪያ ብዙ ነገር ነው ወንድ የሚለው፣ አፈቅርሻለሁ፣ እወድሻለሁ፣ በቃ ያላንቺ ምናምን ነገር ልጆች ብንወልድ ይሄን ብዙ ነገር ብሏታል። ግን ተመልከቱ ስትወልድ ደውላ ብጠይቀው ማለቅሽም ነው ያላት ማለት ነው። እንግዲህ ሁለት ልጆች ይዛ ሀገሯ ኢትዮጵያ ውስጥ እናቷ ተፈናቅላ ስደት ሀገር ነው ያለችው። እሷም ተሰዳለች፣ ከምትኖርበት ሰፈር ተፈናቅላ እንደሄደች ነው እየተናገረች ያለችው። እና ሀገሬ መግባት አልፈልግም አሁን በቃ ልጆቼን ካርጎ አድርጌ እኔ ማሳደግ ነው የምፈልገው፣ ልጆችን ላኩልኝ እያለች ያው ቲክቶክ ላይ እንግዲህ ገንዘብ እየተሰባሰበላት ነው። አቅም ያላችሁ አግዟት ማለት ነው። እና ከዚህ ነገር ለምንድን ነው የማንጠነቀቀው ግን? እውነት ከረጅነት ወደ ተረጅነት ሁሉም ነገር ተገለባበጠ። እንግዲህ አስቡበት። እኔ ግርም ነው የሚለኝ እግዚአብሔርን። እዚህ ሀገር አግብታችሁ ቆይ ያስደስታል ወይ ያስደስታል? ቆይ ምን አስቸኮለን? ተረጋግተን የራሳችን የሆነች ነገር ይዘን እዚሁ ሀገራችን ላይ ሄደን ብናገባ አይሻልም ወይ? እኔ እንጃ አላቅም ምን እንደምል ራሱ ማለት ነው። አሁን እኔ እዚህ በቅርቡ አንድ ጓደኛ አግብታ ማለት ነው፣ ሰርጉ በጣም ደስ ይላል። አመት ሊሆናት ነው። የገና ጾም ጊዜ ነበር ያገባችውና አገባች። እንግዲህ እኛም ተሰብስበን በጣም ደስ በሚል ሁኔታ ያው ዳርናት ወጉን ማድረጉን ጠብቀን ማለት ነው መጣ። አንድ ሶስት ልጆች ይዞ ነው የመጣው። ማታ ሄደች። በሶስተኛው ቀን ተመልሳ መጣችና ወደ ማዳም ቤት ስራን ሄደችው። የእውነት ነው የምላችሁ። ከዚያ ወዲህ በወር በወር ትወጣለች፣ ገንዘቧን ትጨርሳለች ለእሱ ማለት ነው። ጥቅሙ ምንድን ነው? ወይ ቤተሰቦቻችሁን አትረዱ፣ ወይ እናንተ ሰው አትሆኑ። ነገ እኮ ይሄ ጉልበት እኮ ያልቃል እኮ፣ ለእኛ ይመስለናል እንጂ እግዚአብሔርን ይሄ ጉልበታችን እኮ ይደክማል። ስንቶቹን ኢትዮጵያ ውስጥ ሄደው አታዩዋቸውም ሲያለቅሱ እንደዚህ? ከስንት አንዱ ነው ጠንካራ ሆኖ ህይወቱን የሚለውጠው እንጂ አብዛኞቹ የትም ናችሁ። ከአረብ ልጅ ቢንያምን ሰምታችሁት እንደው ዶክተር ቢንያም ማለት ነው። አብዛኞቹ እዚህ መቄዶንያ ውስጥ አብደው የገቡት ከአረብ ሀገር የተመለሱ ናቸው ብሏል ማለት ነው። እንግዲህ አምለሰት ላይ አንድ ቀን የተሰኘ ቀረጻ ላይ ገብታችሁ እዩት። ለምንድን ነው ግን ምንድን ነው የወንድ ጥማት ይሄን ያህል እንደዚህ ያደርጋል እንዲህ? ኧረ ተው፣ ኧረ ተው፣ በእውነት ያስጠላል፣ ያሳፍራል። ልጅ የእግዚአብሔር ስጦታ ነው፣ ግን ያለ ጊዜው ሲሆን እኔ እንጃ ያው በጣም ከባድ ነው። እኔ ምን አስፈረደኝ ግን ከባድ ነው እውነት። እያስተዋልን ታው እናስተውል።
ይኸው መከራ አሁን ይቺ ልጅ አስቧት፣ 11 ቀን ስትጓዝ መከራዋ እንግዲህ ስንት ስንትና ስንት ህይወት እንዳሳለፈች እሷ ራሷ ታውቀዋለች። እና ከዚህ ሁሉ የራሷ የጥንቃቄ ጉድለት ነው። እንግዲህ ጥንቃቄ አድርጌ ነበር፣ እንዴት እንደተረገዘ አላውቅም ምናምን አለች። ያው መቼም ከወንድ ጋር ከተኛሽ ግድ ነው። አንድ በሽታ አንድም ደግሞ ልጅ እንደሚገኝ የታወቀ ነገር ነው። ስለዚህ ሰው ሀገር ላይ ሆናችሁ እባካችሁ እባካችሁ አታግቡ። መከራው በጣም ብዙ ነው። እዚሁ አገራችሁ ላይ ስብስብ ብላችሁ ስትቀመጡ ምንም ቢሆን አገር ቤት እኮ ብትቸገሩ ስራ እንኳን ልሂድ ብትሉ ጎረቤት ጋር አስቀምጣችሁ ትሄዳላችሁ። ምንም አይሆንም። የበሉትን በልቶ ይውላል ልጁ። የፈለገው ነገር ምንም አይቸግራችሁም። እዚህ የሰው ሀገር እንዴት ነው የምታደርጉት? ሁሉም ሰው በሩን ቆልፎ ነው የሚኖረው። ምን ታደርጋላችሁ? ይህች ሁለት ልጅ ይዛ ማነው ሰራተኝነት የሚቀጥራት? ማንም አይቀጥራትም እንዴ። ስለዚህ ምንም ቢሆን ምን ታገሱ። በቃ ታግዛችሁ አገር ቤት ሄዳችሁ ውለዱ። አገር ቤት ሄዳችሁ አግብታችሁ ውለዱ። በእውነት በሰው ሀገር እኔ ይመቻል ብዬ አላስብም። በሰው ሀገር የምታገቡ ሰዎች በጣም ነው ማዝንላችሁ ከልቤ። አንዳንድ ሰው እኔ አሁን ባለፈው ያችሁ ጓደኛ ስታገባ ቅናት ነው ምናምን የሚለኝ ሰው ምንድን ነው ቅናት? ሰርግ ተደገሰ፣ ሆይ ሆይ ተባለ፣ እህት የለ፣ አጎት የለ፣ አክስት የለ፣ እናት የለች፣ ማንም የለ። የእሷን ምሽር ማለት የእሷን ፏ ማለት ማን ነው የሚያያት? እዚህ ጋር ፏ ብትን ብትል ትርጉሙ ምንድን ነው? ቤተሰብ ከሌለ ይቅርታ አድርጉልኝ። እኔ አሁን አንዳንድ ጊዜ ሽር ብትን አለን በዓል እንኳን ሲል ለምንድን ነው እኔ ጓደኞቼ አያዩኝም፣ ቤተሰቦቼ አያዩኝም፣ አብሮ አደጎቼ አያዩኝም። ትላንትና እንዴት እንዴት አብረን እንዳደግን አፈር ፈጭተን ጭቃ አብቅተን የነበርነውን ህይወት ያንን ህይወት አብረን ያሳለፍኳቸው ጓደኞቼ እንዲያዩ ነው የምፈልገው። ሽር ብትን ስል እንዲያዩኝ እፈልጋለሁ። እነሱ ካላዩኝ ምንም በቃ አያስደስተኝም። ገብቷችኋል? ያለ ቤተሰብ ደስታ አለ እንዴ? ትላንት ከሌለ እኮ ዛሬ እኮ ከንቱ እኮ ነው። የትላንት እኮ ዋናው መሰረቱ እኮ ነው በእውነቱ ማለት ነው። ስለዚህ ትዕግስት ይኑራችሁ። ታው በሰው ሀገር እግዚአብሔርን በሰው ሀገር በተለይ ትጸጸታላችሁ። እንግዲህ አሁን ይቺ ልጅ አንደኛ ነገር ልጆቹ ሲያድጉ አባታችንን ይላሉ። ያለ አባት ልጅ ሲያድግ በጣም ችግር ነው። የማንነት ጥያቄ አለ። ልጁ ክዷታል። ከዚያ ውጣ ውረዱ አለ። እናቷ ችግረኛ ናት። ሰው ራሱ ምን ይላታል? በፈጣሪ ሰው እንኳን የእኛን ሀገር ታውቃላችሁ፣ ባህላችንን አይደለም። በየሄዳችሁበት አትጋደሙ፣ በእውነቱ ማለት ነው። ስጋ እኮ እና እኔ አሁን የምመክራችሁ ነገር በእህትነት ምንድን ነው፣ አገራችሁ ሄዳችሁ አንገታችሁን የምታስገባ ነገር አዘጋጅታችሁ ኪራይም ይሁን ምንም ስብስብ ብላችሁ ስትቀመጡ ትዳር እኔ አይሚሯችሁ ሲሰበሰብ ውስጣችሁ ሲሰበሰብ በቃ ሁሉም ነገር እንደዚያ ሲሆን ትዳር ደስ የሚለው ብዬ አስባለሁ። እና እንደዚያ ሆናችሁ ብታገቡ ብትጋቡ ደስ ይለኛል። ከዚህ ወዲህ የተንጠለጠለ ህይወት እዚያ ካሁን ካሁን ሾርታ ያዘችኝ እዚህ እንደዚህ እኮ ናችሁ ተሳቃችሁ የምትኖሩት ኑሮ በየኢጃዛ ቤቱ ብራችሁ መጨረስ ትርጉሙ ምንድን ነው? እድሜያችሁ ይሄዳል፣ ታረጃላችሁ፣ መለያየት አለ ልጅ እና እናንተ ብክን ስትሉ ህይወታችሁ ሲባክን በከንቱ እድሜያችሁ ሲያልቅ እናንተን ስንት የሚወዳችሁ ሰው እኮ ያዝናል። ስትበሳጩ ስትበሳቆሉ የሚያዝን ሰው ስንት ሰው አለ። ለእነሱም እያሰባችሁ ስለዚህ አሁን የዚች ልጅ የሆነው ሆኗል። ከእሷ ተማሩ። ወንድ ልጅ ምላሱ ቅቤ ይቆላል፣ ቅቤ ይቆላል ነው የሚባለው የወንድ ልጅ ምላስ ማለት ነው። ስለዚህ እናንተ እንዳይቆላችሁ ተጠንቀቁ ማለት ነው በእውነት። ስለዚህ እንዲሆንልሻለሁ ልጅ ብንወልድ እንደዚህ ብናደርግ እንገናኝ ከዚህ ወጥቶ በቃ አልጋውን ተራራውን ሜዳ ነው የሚያደርጉት ወንዶች ሲያወሩ ማለት ነው። ከእንደዚህ አይነት ህይወት ይጠብቃችሁ እና ፈጣሪ ሰብሰብ ያለ ደስተኛ የምትሆኑበትን ህይወት ያድላችሁ ማለት ነው። ወደ ሁለተኛው ጉዳያችን ስንገባ እንግዲህ
አዙሪያት የኢትዮጵያ ሕዝብ ብቻ ነች 20 ዓመት ሙሉ ደሞዝ አይከፋትም እየተሰቃየች ያለችው። እባካችሁ duet share አድርጉት። እናት አባት ረስታለች። ሁሌ ነው የምታለቅሽዋ፣ ሁሌ ነው የምታለቅሽው። እናትሽን አባትሽን እየፈለግሽ ማለት ነው guys።
ይቺ ልጅ እንግዲህ ወይ ይቺ ሴትዮ ማለት ነው ሳውዲ አረቢያ ከገባች 12 ዓመቷ ነው። እንግዲህ ከገባች ጀምሮ አንድ ጊዜ ብቻ ነው ኢትዮጵያ ስልክ የደወለችው። ከዚያ ውጪ ስልክም አትደውልም፣ ብርም አትልክም፣ ወይንም ደሞዝም አይከፈላትም። በነፃ ነው የምትሰራው። በዚያ ላይ ደግሞ በጣም ነው የሚደበድቧት። ከታች እንግዲህ ያለው ጥርሷ እንዳለ ወድቋል። እንግዲህ ይህን ቪዲዮ ለመጀመሪያ ጊዜ የቀረጸችው ልጅ ሴትዮ በጣም እያለቀሰች ነው። ስለ እሷ ያወራችኝ በጣም ታሳዝናለች። ደሞዝም አይከፍሏትም። በጣም እየተደበደበች ነው የምትሰራው እና 20 ዓመቷ ነው ሁሉን ያለችው ልጅቷ እዚያ ስትሰራ ማለት ነው። ግን እሷ ረስተዋለች፣ ምንም አታስታውስም። ቤተሰቦቿንም ሁሉንም ረስታለች። ሶስት ልጆች አሏት። እንግዲህ ቤተሰቦቿ ከ3 ዓመት በፊት ማስታወቂያ ለጥፈው ነበረ፣ እንደምታዩት ምስሉ ላይ ማለት ነው። አፋልጉኝ ማስታወቂያ ለጥፈው ነበር፣ ነገር ግን አልተገኘችም ማለት ነው። አሁን ግን እንግዲህ ፈጣሪ ቀኗ ደርሶ ተገልጣለች። ግን እስካሁን ድረስ ይቺ ልጅ እንደነገርኳችሁ ቪዲዮ የሰራችው ልጅ በውጭ ነው የምትሰራው፣ ወይንም ኢራን ወይንም ህገ ወጥ ሆና ነው የምትሰራው እና እሷ መርዳት አትችልም። ስለዚህ ሌሎቻችሁ የሚረዳ ካለ ኤምባሲም ካለ ባካችሁ እንርዳት። 20 ዓመት ሙሉ ያለ ደሞዝ እንደዚሁም እየተደበደበች በዱላ ነው የምትኖረው።
ብላ ቪዲዮን ሰርታለች። እስካሁን ድረስ ግን ያው ምንም የተገኘ አዲስ ነገር የለም። ልጅቷን እየተከታተልኳት ነበር። ምንም አዲስ ነገር የለም እና አንዳንድ ሰዎች ያው የት አካባቢ ነች የሚል ሰው አለ። ነገር ግን ቆረጥ ብሎ የሚገባ የሚጠይቅ ሰው የለም ማለት ነው። ስለዚህ ይቺ ልጅ ላይ የደረሰው ነገር እግዚአብሔርን ነገ በተመሳሳይ ሌላ ሀበሻ ስትመጣ በተመሳሳይ ድርጊት ነው የሚፈጽሙት እነኚህ ሰዎች። አሁን ሀይ ባይ ካጡ ነገ በጣም አደጋ ነው ለራሳችን ማለት ነው። እና ይሄ ብቻ አይደለም፣ እናንተ አስቡት። ሁሉም ሰው ከመሰረቱ ነው ሁሉም ነገር ማለት ነው። አሁን እናታቸው እንዲህ ስታረግ ያዩ ልጆች ነገም እነሱ ሌላ ሰራተኛ አምጥተው እንደዚሁ ነው የሚያደርጉት፣ ተመሳሳይ ማለት ነው። ስለዚህ ሳውዲ አረቢያ ላይ የሚገኘው ኤምባሲ ወይንም በበጎ አድራጎት ተሰማርታችሁ የምትሰሩ ሰዎች እባካችሁ እባካችሁ እነኚህን ሰዎች በቃ ድጋሚ እንዲህ አይነት ድርጊት እንዳይፈጽሙ። በእርግጥ ኤምባሲ የተጎለተው ያው ዝም ብሎ ደሞዝ ለመብላት ነው እንጂ ለዜጎች ተቆርቋሪ የሆነው አይደለም እና በጣም ያሳዝናል። ስለዚህ የምትችሉ ሰዎች ይችን ልጅ የሆነ መፍትሄ ቢሰጧት በጣም ደስ ይላል። ለሌሎቹም ተስፋ ነው። እንደዚህ ተሰቃይተው የሚኖሩ በጣም ብዙ ናቸው፣ እርግጥ ነው። ምክንያቱም በጣም ብዙዎቹ እንደወጡ የቀሩ፣ እየተፈለጉ ያሉ፣ የጠፉ ብዙ ናቸው። ስለዚህ እንደዚህ እየተሰቃዩ በየቤቱ ተቆልፎ በእውነት ሰው ሆነው ሰውን እንደዚህ የሚያሰቃዩ ሰዎች እግዚአብሔር ልቦና ይስጣቸው። በጣም ያሳዝናል ስደት እንደዚህ ሲሆን። አሁን ይቺ ልጅ እሺ እሷስ አንዴ ደንዝዛለች፣ ፈዛለች፣ ምኑንም አታውቀውም። ግን ከእሷ ጀርባ ልጆቿ አሏት፣ ሶስት ልጆች፣ ወላጆቿ፣ ቤተሰቦቿ፣ እህት ወንድሞቿ፣ ባሏ፣ ስንት ሰው ነው ስለ እሷ የሚያስበው? እንግዲህ አስቡት 12 ዓመት ሙሉ ስልክ ሳትደውል መቆየት ቀላል አይደለም እና በጣም ያሳዝናል። ስደት አይኑ ይጥፋ የሚባለው አንዳንድ ጊዜ ትክክል ነው። በዚች አይነት በዚህ መልኩ በእሱ አይነት ህይወት የሚኖሩ ሰዎች በጣም ያሳዝናሉ በእውነት ማለት ነው። እኛም እኩል ተሰደድን ሊባል ይሆናል እንደሷ። እንደፈለግን በፈለግነው ሰዓት ስልክ ደውለን በፈለግነው ሰዓት ቤተሰብ አግኝተን ሁሉም ስልኩ በሁሉም ነገር በእጃችን ሆኖ ማለት ነው። ፈጣሪ ተመስገን በሉ በእውነት እንደዚህ አይነት ህይወት አለ። ይቺ ልጅ እንግዲህ አንድ ነገር ስትላት ደረጃ ላይ ነው የምትወረውራት ሴትየዋ ማለት ነው። እናንተን መሳይ ሰው ተቆጣጥሯችሁ ገዝቷችሁ እንደመኖር የሚያሳዝን የሚያበሳጭ ነገር ምን አለ? በሰው እጅ በሰው ቁጥጥር ስር እንደመኖር የሚያሳዝን ነገር ምንም የለም ለእኔ ማለት ነው። እና በጣም ያሳዝናል። በእሷ የደረሰ በማንም አበሻ በማንም የሰው ዘር፣ አበሻ ብቻ አይደለም የሰው ዘር ላይ አይድረስ። ያሳዝናል። አሁን ቆይ ይሄ ሁሉ መተት፣ ይሄ ሁሉ ተንኮል፣ ይሄ ሁሉ ማፍዘዝ፣ ይሄ ሁሉ ማደንዘዝ፣ ይሄ ሁሉ ሸር ቆይ ራሳችን ላይ እንዳይደረግ የምንፈልገውን ነገር ሰው ላይ የምናደርገው ነገር ለምንድን ነው? ቆይ ግርም ነው የሚል ሳስበው ገርመኛል ለራሴ ማለት ነው። ሺህ ዓመት አይኖር ወይ በሰከንዳት ውስጥ ወይ በደቂቃ ውስጥ ወይ መቼም እንደምንሞት አናቅም፣ ግን ተንኮል እንሰራለን። እኔ በስመ አብ እኔ እንጃ ይገርመኛል። አሁን ቆይ ይቺ ልጅ ምን አለበት ደሞዟን ከፍለው እንደ ማንኛውም ሰራተኛ ቢያሰሯት? ለምን አስፈለገ የሁሉ ስቃይ? ቤተሰብ ጥሎ መምጣት፣ ሀገር ራሱ የማያውቁት ሀገር እኮ መግባት ራሱ እኮ ስቃይ እኮ ነው በእውነቱ። ከዚህ በላይ ስቃይ ምን አለ? የምትወዱትን ሰው ሁሉን ነገር ወደኋላ ትታችሁ በቃ አይናችሁን ጨፍናችሁ መግባት ማለት እኮ ነው ስደት እና በጣም ከባድ ነው። ላወቀበት ብልጥ ለሆነ አላማውን ላወቀ ሰው ስደት ይቀይራል። ብዙዎቹ ተቀይረዋል። ስደት ለዘላለም ይኖር። እኔ ስደት አይኑ ይጥፋ አልልም። ምክንያቱም ሀገራችንም ውስጥ ብዙ ስቃይ አለ። ከዚህ የባሰ ክፉ ሰዎች ክፉ ስቃይ እናያለን። እና ምንድን ነው ግን ዋናው ቁም ነገሩ እንደው ልብ እንግዛ፣ ልብ እንግዛ። በራሳችን ራሳችን ህይወታችንን አነበላሽ። እውነት ልብ ገዝታችሁ መጀመሪያ በሁለት እግራችሁ ቁሙ። እንዴ በሰው ቁጥጥር ውስጥ መኖር እኮ በጣም ነው የሚያስጠላው። በጣም እኔ እንጃ በሰው ቁጥጥር ውስጥ መኖር ማሽቃበጥ ምናምን ይሄ እኔ በጣም ነው የሚያስጠላኝ። በጣም ከዚህ ህይወት እንድንወጣ የራሳችንን ህይወት እንድንኖር መጀመሪያ ራሳችንን መቀየር በሁለት እግራችን መቆም ያስፈልገናል ብዬ አስባለሁ። እና ባንሸወድ፣ ብራችን ወደዚያ ወደዚህ ባናባክን፣ በማይረባ ልብስ፣ በማይረባ ነገር፣ በማይረባ ወንድ ባትሸወዱ ጥሩ ነው። እውነት እዚህ ስደት ላይ አሁን ለራሱ አቋም የሌለው ወንድ ላይ ተጥላችሁ እናንተ አስቡት፣ ሌላ ልጅ አምጥታችሁ እሱንም ማሰቃየት ተገቢ አይደለም። ራሳችሁን አሰቃየታችሁ ሌላ ትውልድ እንደገና ማሰቃየት ማለት ነው። ስለዚህ መጀመሪያ ራሳችሁን ቻሉ። ሁሉም ሰው እንኳን በቃ ጠንካራ ስትሆኑ ሰው የሚወዳችሁ። እናንተ ዝርክርክ የማትረቡ ስትሆኑ ገንዘባችሁን አባክናችሁ አይ ገሌ እኮ አረብ ሀገር ስንት ዓመት ሙሉ ሰርታ ያችን ትናታው አያወት እንደምታዩት ከሰውነት ተራርቃ እንደዚህ ከሆነች እንደዚህ ከመባል ይሰውራችሁ፣ ይሰውራችሁ። ልብ የገዛ ጀግና የሆነ ልቦና ያለው ይቀየራል። ስደት በጣም ብዙ ነገር አስተምሮናል እና በስደት ላይ አላማረርም። ግን አሁንም ቢሆን ልቦና ልብ እንግዛ። ልብ አለመግዛት አጉል መዝረክረክ በጣም ዋጋ ያስከፍላል እና በሀገራችን ላይ ሰብሰብ ብለን ስንኖር አእምሯችን ስብስብ ብሎ ልጅም ስታሳድጊው አንቺው ራስሽ ቆንጥጠሽውም ገርፈሽውም የፈለገው አሰቃይተሽው አንቺ የምታሳድጊውና ሌላ ሰው አሞላቆ የሚያሳድገው አንድ አይደለም። በየቦታው ከመጋደም ተቆጥበሽ በወግሽ በባህልሽ በቤተሰብ የመጣን አግብተሽ ስነ ስርዓት ያለው ፈጣሪ የሚወደውን ትዳርሽን ብማሪ እመክርሻለሁ። የእኔ ምክር ነው። ደግሞ የራስሽን ምርጫ አስተናግጂ። ምከረው ምከረው እምቢ ካለ ምከረው ይምከረው ስለሆነ ማለት ነው። እኔ አቅሜ መክሬያለሁ። አንቺ ደግሞ ይሄ ነው የሚሻለኝ፣ በዚህ በኩል ሄዳለሁ፣ ጉዳይሽ ነው። እና ቤተሰቦች ለማንኛውም ከኃጢአት በስተቀር የተመኛችሁት ሁሉ እንዲሳካላችሁ ምኞቴ ነው ማለት ነው። የዛሬው ቪዲዮ ይሄን ይመስላል። በአዲስ ነገር በአዲስ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ትርፍልኝ። ፈጣሪ ሀገራችን ኢትዮጵያን ሰላም ያርግልን፣ የሀገራችንን ትንሳኤ ያሳየን።